የትም አገር፣ የትም አገር ነው የምልህ፣ ለትርፍ በሚሰሩ ትምህርት ቤቶች ያደገ ትምህርት የለም። የትም ሀገር ብዙ ሰው ማይገባው እሱ ነው። አሁን አንዳንድ ጊዜ ይመጣና ሃርቫርድ ይላል። ሃርቫርድ is not የትርፍ ትምህርት ቤት፣ በ endowment የሚሰራ ትምህርት ቤት ነው።
ግን
አንድ ተማሪ ሃርቫርድ ለማምረት፣ አንድ ተማሪ አንድ PhD ለማስተማር ቢል 10 15 ሚሊዮን ዶላር minimum ይፈጅበታል። Okay፣ ያንን አይከፍልም ማንም ተማሪ። No student pays that። So ይሄ ከ endowment የድሮ ተማሪዎች ከሚከፍሉት እንትን ከሚሉት እየተደረገ ለትርፍ ያልሆኑ የምትላቸው non profit schools ናቸው። Because ገበያ is a very bad allocator of education። አውሮፓ even worse። አውሮፓ actually የግል የሚባል ይሄ የምትከፍልበት እንትን some countries የከበርቴ ሀገሮች ነው የምልህ። ለምሳሌ ፊንላንድ 1976 ይመስለኛል ሬፈረንደም ተደርጓል ፊንላንድ ውስጥ ለትምህርት ገንዘብ ይከፈሉ የሚል። Any ገንዘብ፣ it's not መንግስት ያስከፍሉ አያስከፍሉ አይደለም፣ ለትምህርት ገንዘብ መከፈል አለበት ወይ ወይስ የለበትም ተብሎ በሬፈረንደም ነው banned የሆነ። ምንም አይነት ገንዘብ ለትምህርት አይከፈልም። Because ለትምህርት ገንዘብ ከፈልክ ማለት ከትውልድ ትውልድ ድህነት or የእኩልነት እየጨመረ እየጨመረ ይሄድ ማለት ነው። ይሄም ብቻ አይደለም። እያንዳንዱ ህፃን ቅድም አንተም ባነሳኸው እንትን ልክ ከሱ ቁጥጥርና ኃላፊነት ውጪ በሆነ ምክንያት የሰው ልጅ ያለውን እውቀት የሚያገኝበት እድል አልተሰጠውም ማለት ነው። እንዲህ አይነት ህብረተሰብ stable ሊሆን አይችልም። በዚህ አይነት ህብረተሰብ ውስጥ አሜሪካን ሀገር አሁን ያለውን conflict፣ ይሄ ግጭት ምናምን የረጅም ጊዜ በትምህርት መካከል የተፈጠረው መበላለጥ ነው። በትምህርት መካከል ደግሞ ያለው መበላለጥ በሀብታምና በድሃ መካከል ያለው በገንዘብ ክፍያ ብቻ አይደለም። ገና ከትውልድ ከሆዳቸው ከእናታቸው ሆድ ሲወጡ ጀምሮ የሀብታም ልጆች ገና አንድ ዓመት ምናምን ሲሆናቸው ጀምሮ ነው invest የሚደረግባቸው። Special nursery school ሄደው special አንዳንድ KG ዎች እስከ 50 ሺህ ዶላር ያስከፍላሉ። በዚህ level በቃ እና እሱ ለይተው ለይተው አሁን ሁለት አይነት ህዝብ ነው የተፈጠረው።
ሸቀጥ አድርገውታል።
አሁን የአሜሪካን ሀገር internal social እንትን የተፈረካከሰው በዋናነት ይሄ በዚህ በትምህርት ላይ በተፈጠረ ትምህርት ላይ እኔ እላለሁ አሁን ብዙ ጊዜ ኢትዮጵያ ውስጥ እኔ ሄጄ ከተመለስኩ በኋላ ያየሁት ትልቁ disaster፣ ትልቁ መጥፎ ነገር በትምህርት ዘርፍ የሆነው ነው። በትምህርት ዘርፍ ውስጥ ደግሞ ከ quality ው ከምናምኑ ባልተናነሰ ትልቁ እንትን ሀብታሙ በሚያገኘው ትምህርትና ድሃው በሚያገኘው ትምህርት መካከል ያለው ልዩነት በፍጹም እየተዛነፈ እየተዛነፈ ሄዶ የድሃው ልጅ ብቻ የሚቀመጥበት ሆነ የመንግስት ትምህርት ቤት የማይከፈልበት። Even middle class ኡ እንደው ትንሽም ቢሆን ከመንግስት ደሞዝተኛ ሆኖ ምናምን ያን ያህል በቂ እንኳን ሄደ እንደማንም ብሎ ዋና priority ምንድን ነው ብትለው እንደማንም ብሎ ልጆቹን የግል ትምህርት ቤቶች Because በትምህርት quality መካከል ደረጃ ያለው ልዩነት አይ ሁለት ነገር ቅድም ያልኩ ነው።
ለምን ይመስላል እሱ ይሆን?
በጃንሆይ ጊዜ ህብረተሰብ ውስጥ ትምህርት important ነው የሚለው early early on ገና ትምህርት ሲጀመር በጃንሆይ ጊዜ እንትን እያደረገ መጥቶ ትምህርት በጣም important እየሆነ ሄደ። Now አሁን ትምህርት ለልጆች ጥሩ መሆኑ ላይ ክርክር የለም። ጥሩ ትምህርት so ከራስህ ወደ ልጆች የምታስተላልፈው ነገር አሁን ትምህርት ነው። Irrespective of your economic እንትን። So ጥሩ ትምህርት በዚህ ዓለም ላይ ያለውን እንትን የቴክኖሎጂ እንትን እውቀት ያለው እና እንትን ተወዳድሮ መኖር የሚችል ሰው ልጅ አፈራለሁ ብለህ በምትገባበት እና ያለህን resource በምታወጣበት ጊዜ፣ በነገራችን ላይ በአንድ በጣም ሀብታምና አንድ middle class አሜሪካን ሀገር ውስጥ በእድሜ ልክ ትምህርት ላይ በልጆቻቸው ላይ invest የሚያደርጉት ሀብታሙ 10 ሚሊዮን ዶላር እንዳወረሰው ነው የሚቆጠረው ለልጁ ነው የሚባለው። So በአውሮፓና በተለያዩ ሀገሮች የተደረገው more social democratic በሆኑ ሀገሮች ያለው እምነት ትምህርት ሁሉም የስዊድን ንጉስ ልጅ መንግስት ትምህርት ቤት ነው የምትማረው። መንግስት ለሁሉም እኩል opportunity መስጠት አለ።